በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሙሉቀን ደርሶ እባላለሁ። የከሳቴ ብርሃን ቅዱስ ዑራኤል ሰንበት ትምህርት ቤት ሰብሳቢ ነኝ። የደብረ ዘይት ቅዱስ ዑራኤል ከሳቴ ብርሃን ሰንበት ትምህርት ቤት ረጅም ዘመን ያስቆጠረ ሰንበት ትምህርት ቤት ነው። ቀደም ሲል ሃይማኖተ አበው በሚል ወጣቶችን እያሰባሰበ ሲያስተምር የነበረና በተለይ ከ1981 ዓ.ም ጀምሮ በስራ ምክንያት ወደዚህ መጣው መምህራችንና አባታችን በዲያቆን ረዳ ውቤ አማካኝነት ከ1981 ዓ.ም ጀምሮ ይህን ቅርጽ እንዲይዝና ሰንበት ቤቱ አሁን ያለውን ቁመና እንዲያደርግ እንዲይዝ የተደረገበት ጊዜ ነው። በዚህ ጊዜ ውስጥ እንግዲህ ሰንበት ትምህርት ቤቱ በርካታ ወጣቶችን ለቤተክርስቲያንም ለሀገርም ለዓለም ያተረፈ ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤቱ በተለያዩ የሰንበት ቤት ዘርፎች ወጣቶችን በማሰባሰብ የሚያስተምር ነው። በዚሁም የተለያዩ ክፍላት አሉ። ሰንበት ትምህርት ቤቱ የመጀመሪያው የሰንበት ቤት ክፍል የትምህርት ክፍል ነው። ትምህርት ክፍል በተለያየ ጊዜ ወጣቶችን እያሰባሰበ የተለያዩ ትምህርቶችና ኮርሶችን እየሰጠ በሰንበት ቤቱ ቋሚ አባል የሚያደርግበት ነው። ከዛ በማስከተል በሰንበት ቤቱ የመዝሙር ክፍል ወጣቶችን በማሰባሰብ መንፈሳዊ ዝማሬዎችን፣ መንፈሳዊ ወረቦችን እያስጠና እያሰለጠነ ሰፊ አገልግሎትን የሚያደርግ የሰንበት ቤት ንዑስ ክፍል ነው። ሌላኛው ተወዳጅና በኪነ ጥበብ ዘርፉ አስተማሪ ነው፣ የኪነ ጥበብ ክፍል ነው። በዚህም ክፍል ውስጥ ወጣቶችን በማሰባሰብ የቤተክርስቲያንን አስተምህሮት ኪናዊ በሆነ መልኩ የሚያሰለጥን፣ የሚያስተምርና የሚያስተላልፍ ሰንበት ትምህርት ቤት ነው። በማስከተል ሰንበት ቤቱ ደግሞ በበጎ አድራጎት የሚሳተፍበት የልማትና በጎ አድራጎት ክፍል አለው። በዚህ የልማትና በጎ አድራጎት ክፍል ውስጥ በጣም ጠለቅ ያሉ ስራዎችን በመስራት ነዳያን ወገኖቻችንን በዓላትን በማስፈሰክ አልፎም ተርፎም አቅሙን አጎልብቶና አደራጅቶ ቤት ሰርቶ በማኖርና በመንከባከብ የሚታወቅ ሰንበት ትምህርት ቤት ነው። ሌላኛው የሰንበት ቤታችን ክፍል ደግሞ ወጣቶች በስነ ምግባር እንዲታነጹ፣ ግንኙነታቸው የጠነከረ እንዲሆን የስነ ስርዓትና ግንኙነት ክፍል አለን። በዚህ በስነ ስርዓትና ግንኙነት ክፍል ውስጥ ደግሞ ወጣቶች የተሰባሰቡ መንፈሳዊ ሕይወታቸው እንዲጎለብት፣ መንፈሳዊ ሕይወታቸው እንዲጠነክር፣ ከዓለም አሰራር እንዲርቁ በመቆጣጠር፣ በመከታተል፣ ግንኙነታቸውን በመከታተል በዩኒቨርሲቲ፣ በኮሌጅ፣ በተለያየ ቦታ በስራም ሲሄዱ የእንኳን አደረሳችሁ መልዕክት በመላክና በማንከባከብ የሚከታተል ክፍል ነው። ሌላው እንደ ሰንበት ቤቱ እንደ አይን ክፍል የምንከታተለው የምንቆጣጠረው የሰንበት ቤቱ ሕፃናት ክፍል ነው። የከሳቴ ብርሃን ቅዱስ ዑራኤል ሰንበት ትምህርት ህፃናት ክፍል የቂርቆስ ህፃናት ክፍል በመባል ይታወቃል። በዚህ ህፃናት ክፍል ውስጥ በርካታ ደቂቀ ህፃናትና ታዳጊ ወጣቶችን እድሜያቸው እስከ 15 ዓመት ድረስ ያሉ ወጣቶችን እዛ ያስተምርና እድሜያቸው ለትምህርት ሲደርስ ወደ ሐዋርያት ወይም ደግሞ ወደ ከሳቴ ብርሃን ሰንበት ቤት የሚተላለፍበት ነው። ይህ የህፃናት ክፍልም ለየት ያለ መዋቅር ያለውና በዚሁ መዋቅሩ መሰረት ደግሞ በርካታ ህፃናትና ወጣቶችን ያሳደገ ያፈራ አንጋፋ ሰንበት ትምህርት ቤት ነው። እንግዲህ በዚህ ሰንበት ትምህርት ቤት ውስጥ ቀጥተኛ ድጋፍ የሚሰጠው አንዱ ለስብከተ ወንጌል ክፍላችን ነው። ስብከተ ወንጌሉን በተመሳሳይ መልኩ ማለት ይቻላል ሰንበት ቤቱ በሚጠናከርበት ጊዜ ጠንካራ ስብከተ ወንጌል እንዲኖር ሰንበት ትምህርት ቤቱ የጀርባ አጥንት በመሆን የዕለት ተዕለት መርሃ ግብሮችን፣ የሮብ፣ የዓርብ፣ የእሁድ መርሃ ግብሮችን ፕሮግራም በመምራት፣ ወንበር በማውጣት፣ በማዘጋጀት፣ ዝማሬን በመዘመር፣ ተተኪ መምህራን በመሆንም ሰንበት ትምህርት ቤቱ እያገለገለ ያለ ነው። እንዲሁም ደግሞ አገልግሎቱን ከፍ አድርጎ ለሰበካ ጉባኤም በሰንበት ቤቱ አማካኝነት የሚሳተፉ ወጣቶችን በማሳተፍ በሰበካ ጉባኤም ሰፊ አገልግሎት ጊዜ የሚሰጥበት ነው። እንግዲህ በሰንበት ትምህርት ቤቱ አንጋፋ የምንላቸው ታላላቅ መምህራንና ወንድሞች አሉ። ከእነዚህም በአብይነት የምንጠቅሳቸው የሰንበት ቤቱ መምህር አባት የምንለው ዲያቆን ረዳ ውቤ ነው። ዲያቆን ረዳ ውቤ ከነበረበት ከይርጋለም ከተማ ሲኖር ሰንበት ቤቶች ወጣቶችን መሰብሰብ፣ ሰንበት ቤት በማደራጀት የሚታወቅ ነው። ከዛም በዩኒቨርሲቲ ሕይወቱ ወደ ባህር ዳር ሲሄድም ይህን ተመሳሳይ ስራውን የቀጠለበትና በስራ ምክንያትም እዚህ ደብረ ዘይት ከተማ ሲመጣ ወደ ደብረ ዘይት ቅዱስ ሩፋኤል በመምጣት ቀደም ብዬ እንደተናገርኩት ሰንበት ቤቱ አንጋፋ ቢሆንም አለ ለመባል ለቁጥር እንጂ ከ1981 ጀምሮ አሁን ያለውን ቅርጽ ይዞና ቅድም በተናገርኩት መሰረት የሰራው አንጋፋው መምህራችንና አባታችን ዲያቆን ረዳ ውቤ ነው። ከእሱ ጋራ እነ ዲያቆን ፍቅሩ፣ እነ እንዳለ ጸጋው፣ እነ ተስፋዬ በላይ፣ እነ ጴጥሮስ ደምለው፣ ከእህቶችም እነ ገነት፣ እነ ትዕግስትና ሌሎች እነ ፀሐይ፣ እንደነ ገነት፣ እንደነ ህይወት የመሳሰሉ በርካታ እህቶችና ወንድሞች በአንጋፋነት የሚጠቀሱበትና አሁንም ድረስ ሰንበት ቤቱን በመማክርትነት በማገልገል ላይ ያሉ አሉ። ቁጥራቸው ብዙ ነው። በሀገር ውስጥም ከሀገር ውጭም ያሉ በርካታ ወንድሞች እናቶች አሉ። እንግዲህ እነዚህ በአርአያነት የመሰረቱ ሰንበት ትምህርት ቤት አንጋፋ ሰንበት ትምህርት ቤት ነው። አሁንም ወጣቶችን ታዳጊዎችን በማስተማር በማሰልጠን ቀደም ያለ ግብሩን ሰንበት ትምህርት ቤቱ ስብከተ ወንጌል በመደገፍና በማገልገል ይገኛል። እንግዲህ አንኳር አንኳር ሰንበት ቤቱ ከሚያደርጋቸው አገልግሎቶች አንዱ ቅድስት ቤተክርስቲያን በሚኖራት የአደባባይ መርሃ ግብሮች ለጥምቀት፣ ለከተራና ለመስቀል ሰንበት ትምህርት ቤት መዝሙር ክፍል ሕፃናትን፣ ወጣቶችና ምዕመናን በማስተባበር ደማቅ በዓላትን በማክበር የመዝሙር እጀባ የሚያደርግበት ነው። የመዝሙር ክፍሉ ከዚህ ጋርም ተያይዞ ዕለት ዕለት ስብከተ ወንጌል ለሚያደርጋቸው ሶስት አብይ መርሃ ግብራት ሮብ፣ ዓርብ፣ እሑድና ወደ አምስት ለሚጠጉ የጧት መርሃ ግብሮች እንዲሁም ዓመታዊ በዓል ክብሮች የመዝሙር አገልግሎት ይሰጣል። እንዲሁም ለምእመኑ ደግሞ በጥያቄ መሰረት የተለያዩ የሰርክ መንፈሳዊ እጀባዎችን በስርዓተ ተክሊል በማዕስባን የሚያጅብ ክፍል ነው። በተለየ መልኩ ደግሞ ምዕመናን ደስታ ብቻ ሳይሆን ሐዘንም ስለሚገጥማቸው በሐዘናቸው እንዳይጎዱ ከእግዚአብሔር እንዳይርቁ ከትምህርት ክፍሉና ከስብከተ ወንጌል ጋር በማጣመር የመንፈሳዊ መጽናኛ መርሃ ግብሮችን በማዘጋጀት የመዝሙር አገልግሎት የሚሰጥ መዝሙር ክፍል ነው። ትምህርት ክፍሉን በተመሳሳይ ይህንኑ ስራ የሚያገለግል ነው። እንግዲህ እንደ ቀጣይ ጥያቄ የተነሳው በሰንበት ትምህርት ቤቱ የሚሰጡ የኮርስ ሂደቶች እንዴት ናቸው ከፊት ከነበረው አሁን ካለው የሚለውን ስንመለከተው ፊት አንጋፋ ከምንላቸው በአዳማ፣ አዲስ አበባ ካሉ አቻ ሰንበት ትምህርት ቤቶች ለሰንበት ቤቱ ይመጥናሉ የምንላቸውን ኮርሶች በማምጣት ታላላቆቻችን እኛም በደረስንበት ጊዜ እሱን በማድረግ በርካታ ወጣቶችን የቤተክርስቲያን ትምህርት እናስተምር ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሲኖዶስ ጸድቆ ስራ ላይ ከዋለው ከአምና ጀምሮ ስራ ላይ የዋለውን ደግሞ የትምህርት ካሪኩለም በመቀበል ወጣቶችን በየክፍለ ደረጃቸው ህጻናቱን ሶስት ቦታ መክፈል፣ ሐዋርያቱን ደግሞ ሁለት ቦታ መክፈል፣ ዘንድሮ ሁለት ክፍል አለን። እንደዛ በማድረግ የቤተክርስቲያን ትምህርት እያስተማርን ነው። ለየት የሚያደርገው የእሳተ ብርሃን ቅዱስ ሩፋኤል ሰንበት ትምህርት ቤትን ከዚህ ቀደም ብሎ ላለፉት 16 17 ዓመታት ለሚጠጉ ጊዜያቶች በሁለት መሰረታዊ ቋንቋዎች በአፋን ኦሮሞና በአማርኛ ትምህርት ወጣቶችን በማሰባሰብ በአፍ መፍቻ ቋንቋቸው የቤተክርስቲያንን ፊደል የሚያስቆጥርና የሚያስጠና ሰንበት ትምህርት ስለሆነ በዚህም ለየት ያደርገዋል። በርካታ በዙሪያችን ያሉ የገጠር ቤተክርስቲያን ወጣቶችም ዛሬ ላይም በአክቲቭነት ሰንበት ቤት የሚያገለግሉ፣ በያሉበት አጥቢያ የሚያገለግሉ፣ በከተማችንም በሀገራችንም የሚያገለግሉ ወጣቶችን ያፈራንበት ሂደት ስለሆነ ሰንበት ቤቱ በኮርስ አሰጣጥ ሂደቱ ጠንካራ ከመሆኑ የተነሳ አሁን ደግሞ የተሻለ ጥንካሬ የሚሰጠውና የተሻለ እገዛ የሚያደርግለትን ይህንን ስርዓተ ትምህርት ይከተላል ማለት ነው። ሌላው እንግዲህ ቅድም እንደጠቀስኳቸው ለሰንበት ቤቱ አንጋፋ የምንላቸው እህት ወንድሞች አሉ። መንፈሳዊ አባቶች፣ የቤተክርስቲያን አስተዳዳሪዎች፣ በየጊዜው በስብከተ ወንጌል የሚመጡ መምህራኖች እዚህ ሰንበት ትምህርት ቤት ጋር ጠንካራ የሆነ ግንኙነት መፍጠርና የመማር ማስተማር ሂደቱን፣ ወጣቶችን የማሳደግ ሂደቱን እንደ ጀርባ አጥንት ሆነው የሚያግዙ በስብከተ ወንጌል የሚመደቡ የስብከተ ወንጌል መምህራኖች፣ በሰበካ ጉባኤ ላይ የሚመጡ የሰበካ ጉባኤ አስተዳዳሪ አባቶች በየጊዜው የራሳቸውን አሻራ ያስተላለፉበትና እንደ መታደል ሆኖ ታላላቅ አባቶችን ያፈራ አጥቢያና ካቴድራል በመሆኑ በዚህም ሰንበት ትምህርት ቤቱ ራሱን የቻለ ጥንካሬና ጠንካራ ጎን እንዲኖረው ያስቻለ ነው የሚሆነው። ሌላኛው እንግዲህ ሰንበት ትምህርት ቤቱ በሚያደርጋቸው አገልግሎቶች ውስጥ ሁለገብ አይነት አገልግሎቶችን የሚያደርገው ሰበካ ጉባኤ በሚያዘጋጃቸው የልማት ስራዎች ላይ ሰንበት ቤቱ ቀጥተኛ ተሳታፊ ነው። እንደ አብነትም የቤተክርስቲያናችን ሰበካ ጉባኤ ምዕመኑን ለማሰልጠን፣ ምዕመኑን ለማገዝ፣ ቤተክርስቲያን ለመደገፍ ብሎም ደግሞ የቤተክርስቲያን እውነት በትምህርት ቤት በኩል እንዲሄድ ለማድረግ ባዘጋጀው የአንደኛ ደረጃ ትምህርት ቤት ስራ ውስጥ ቀጥተኛ ተሳታፊ በመሆን በፋይናንስ ዘርፉም ይሁን በሙያ ዘርፉ ከፍተኛ አስተዋጽኦ በማድረግ የቤተክርስቲያኑ ትምህርት ቤት ሲታነጽ ቀጥተኛ ተሳትፎ ነበር ሰንበት ቤቱ። በዚህም ከፍተኛ የምስጋና ሽልማትና የምስጋና ስጦታ ከሰበካ ጉባኤም ከሀገረ ስብከቱም ከወረዳ ቤተ ክህነትም ያገኘበት ነው። ሌላው በተለያየ ጊዜ ስብከተ ወንጌሉ ለሚያዘጋጃቸው የተለያዩ መርሃ ግብሮች፣ ዓመታዊ መርሃ ግብሮች፣ ልዩ የጧፍ መርሃ ግብሮች፣ የገቢ ማስገኛ መርሃ ግብሮች፣ እንደዚሁም ደግሞ ዕለት ዕለት ለሚያደርጋቸው የሰርክ መርሃ ግብሮች ሳያሰልስ ሰንበት ትምህርት ቤቱ ቀጥተኛ ድጋፍ የሚሰጥበትና የሚያደርግበት ስራ ሂደት ነው ያለው። በዚህም የስብከተ ወንጌሉ የሚመጡ መምህራኖች በሙሉ ደስተኞች ናቸው። ከሰንበት ቤቱ ጋርም እጅና ጓንት ሆነው የሚሰሩት። ሌላው ሰንበት ቤቱን ለማሳደግ በተለያዩ ጊዜ የሚሰጡ ኮርሶች፣ በተለያዩ ጊዜ የሚሰጡ ማነቃቂያ ትምህርቶች፣ የኪነ ጥበብ ምሽቶች፣ የድራማና ስነ ጽሁፍ ዝግጅቶች፣ ዓመታዊ የህፃናት በዓል፣ ዓመታዊ የጳጉሜ 2 መርሃ ግብር በዓል፣ እንደዚሁም ደግሞ ሰንበት ቤቱ በተለያዩ ጊዜ በሚያደርጋቸው እንትኖች ዝግጅቶችና ወደ አደባባይ በሚመጣበት ጊዜ ሰበካ ጉባኤው፣ ስብከተ ወንጌሉ ቀጥተኛ ድጋፍ ማድረግ፣ በተለይም የልማት ክፍሉ ሰንበት ትምህርት ቤቱን በመደገፍ እጅግ ይሄ ነው የማይባል ሚና የሚጫወት በመሆኑ ትልቅ ሰንበት ቤት ነው። እንግዲህ ተሳስሮና አንድ ሆኖ መስራቱም የመጣበት ከዚህ ነው። አንደኛ ሰንበት ትምህርት ቤት ውስጥ ያሉት በስነ ልቦና ሲገነቡ ስብከተ ወንጌሉ ሰንበት ቤቱ ማደግ፣ የሰንበት ቤቱ እድገት ስብከተ ወንጌሉ ላይ መታየት፣ የስብከተ ወንጌሉ እድገት ሰበካ ጉባኤ ላይ መታየት፣ የሰበካ ጉባኤ እድገት ደግሞ አጠቃላይ ቤተክርስቲያን ላይ የሚታየው ልማት ለውጥ በመሆኑ በጣም በርካታ ስራዎችን በኃላፊነት በተጠያቂነት ሰንበት ቤቱ እየሰራ ይገኛል። በተለይም ሰበካ ጉባኤ ነው፣ ስብከተ ወንጌሉ ነው፣ ሰንበት ቤት አባላትና ምዕመናኑ የሚያስደስት በየትኛውም ሰንበት ቤት የሌለ በከሳቴ ብርሃን ቅዱስ ሩፋኤል ሰንበት ትምህርት ቤት የልማትና በጎ አድራጎት ክፍል የሚሰራው ቅድም ከንዑስ ክፍል አንዱ ያልኩት በዚህ በነዳያን መርሃ ግብር የሚሰራው ነዳያን ወገኖቻችንን ቀደም ሲል በነበረን አገልግሎት ክረምት ሲመጣ ፀሐይ ሲበረታ ላስቲክ በመግዛት እንጨት በማድረግ በመጠለያ ውስጥ እንዲያሳልፉ ዝናብም ቁርም እንዲከላከሉ ያደርግ ነበረ። ምዕመናንን በማስተባበር ሰበካ ጉባኤን በማስፈቀድ ቦታ በመጠየቅ ምዕመናን ነዳያን ወገኖቻችን የሚያርፉበትን ቤት በመስራት በዛ ቤት ውስጥ ደግሞ በ9 ክፍል ቤት ውስጥ የቻሉትን ያህል ምዕመናን ተቀምጠው ሰርክ ርስታቸውን ቁርስ፣ ምሳ፣ እራት እንዲያገኙ ከዛም አልፎ ደግሞ ሰማያዊ ስንቃቸውን እንዲያገኙ ወንጌል በማስተማር ከስብከተ ወንጌል መምህራን ጋር በመተባበር ለንስሐ በማብቃት በማቁረብ ሲታመሙ በማሳከም ሲሞቱም ደግሞ በክብር በመሸኘት ካረፉም በኋላ ደግሞ መታሰቢያቸውን በማድረግ ሰንበት ትምህርት ቤቱ ይህን አገልግሎት በስፋት የሚያገለግልበትና በዚህም ሰንበት ትምህርት ቤቱ የተመሰገነበት ነው። እንግዲህ የከሳቴ ብርሃን ቅዱስ ሩፋኤል ሰንበት ትምህርት ቤት በብዙ ሂደቶች ውስጥ እንዲህ ሲመጣ በተለይም በ1998 ዓ.ም. አሁን ያለውን ስሙን በሰበካ ጉባኤ አሳሳቢነት በሀገረ ስብከቱ ሊቀ ጳጳስ ፈቃድነት የከሳቴ ብርሃን ቅዱስ ሩፋኤል ሰንበት ትምህርት ቤት ተብሎ ስሙ እንዲጠራና ይህን ስም ይዞ ይህን አገልግሎት እንዲያገለግል በብፁዕነታቸው ስለተፈቀደ ከ1998 ዓ.ም ጀምሮ ቅዱስ ሩፋኤል ከሳቴ ብርሃን ሰንበት ትምህርት ቤት በመባል ይህ ሰንበት ትምህርት ቤት አሁን ከላይ ያልኳቸውን አገልግሎቶች ሁሉ እያገለገለና እየሰጠ የሚገኝ ሰንበት ትምህርት ቤት ነው። በዚህም በርካታ ወጣቶችን አስፍርቷል። ለከተማችንም፣ ለቤተክርስቲያናችንም፣ ለሀገራችንም ያፈራበትና በተለያየ ክፍለ ዓለማት በአሜሪካን፣ በካናዳ፣ በአውሮፓ፣ በኤዥያ የሚኖሩ የሰንበት ትምህርት ቤት አባላት አሁንም ለሰንበት ቤታቸው ለቤተክርስቲያናቸው በያሉበት ከፍተኛ አስተዋጽኦ የሚያደርጉ እንደነ አዲስ ተስፋዬ እንደነ ዘሪሁን አይነት ወጣቶችም ያሉበት እና እንደነ ታምራት ኃይሉ ያሉ ወጣቶች በየዩቲዩብ ሚዲያው ላይም የቤተክርስቲያን እውነት የሚያስተላልፉ ወጣቶች ያሉበት ሰንበት ትምህርት ቤት ነው። ወደ ሀገር በሚመጡበት ጊዜ ያደጉበትን ሰንበት ቤት የሚጠይቁ፣ የሚንከባከቡ፣ አልፎም ተርፎም ድጋፍ የሚያደርጉ ናቸውና ሰንበት ቤቱ በዚህ ደግሞ ትልቅ ኩራት ይሰማዋል። እንግዲህ እንደተናገርኩት የከሳቴ ብርሃን ቅዱስ ሩፋኤል ሰንበት ትምህርት ቤት በጣም አንጋፋና ትልቅ ሰንበት ትምህርት ቤት ነው። እንደ አንጋፋነቱ እንደ ትልቅነቱ ከሱ የሚጠበቁትን ስራዎችን በመስራት ቀጥተኛ ተሳትፎ በማድረግ ወጣቶችን በመንፈሳዊ ክህሎት በማሳደግ የራሱን አስተዋጽኦ የሚወጣ ሰንበት ትምህርት ቤት ነው። በቀጣይም ሊሰራቸው የሚያስባቸው ሰንበት ቤቱ ሊያሳድጋቸው የሚያስባቸው በትምህርት ዘርፉ፣ በኪነ ጥበብ ዘርፉ፣ በዝማሬ ዘርፉ በርካታ ስራዎች አሉት። በተለይም በ2000 አካባቢ ከሳቴ ብርሃን ቅዱስ ሩፋኤል ሰንበት ትምህርት ቤት መዝሙር ክፍል አንድ ያሳተመው ያልተደረገልኝ ሳይኖር በሕይወቴ የሚል የዝማሬ ካሴት አለው። ያ የዝማሬ ካሴት ወደ ቪዲዮ ክሊፕ እንዲያድግ፣ ሌሎች የዝማሬ ካሴቶች እንዲሰሩ፣ ተጨማሪ ሰንበት ቤቱን የሚገልጹ ደብሩን የሚያሳድጉ ስራዎችን ለመስራት ሰንበት ቤቱ በእቅድ ላይ ነው ያለው። እንግዲህ ከላይ እንደጠቃቀስኩት አንጋፋ የሰንበት ቤት ወጣቶች የሚባሉ በቤተክርስቲያን ያደጉ እንደነ ግሩም ቸርነት፣ እንደነ ክቡር አርቲስት ዳዊት ለማጉያ፣ ሌሎችም ትልቅ የሰንበት ትምህርት ቤቱ አባላት የሚገኙበት ስለሆነ እነዚህን መርሃ ግብሮችን በማስቀጠል የሰንበት ትምህርት ቤቱን አንጋፋነት የሚያሳድግና አሁን ደግሞ ስብከተ ወንጌላችንን በመጣበት በዚህ በሚዲያው ዘርፍም ደግሞ የራሱን አስተዋጽኦ የሚያደርግና በቀጣይም ሰንበት ቤቱ የራሱን ሚዲያ ከፍቶ እነዚህን አገልግሎቶች የሚያጠናክርበት ሂደት እንዳለው ታሳቢ ያደርጋል ሰንበት ቤቱ። በአጠቃላይ አሁን ባለው ደረስንበት ሂደት ስብከተ ወንጌላችን የሚያስተላልፋቸው ትምህርቶች፣ በየጊዜው የሚሰጣቸው ስብከቶች በሁለቱም ቋንቋዎች በአማርኛም በአፋን ኦሮሞ፣ በተለይም ከቅርብ ጊዜ ወዲህ ሀገረ ስብከቱ ለቤተክርስቲያን ባለው ልዩ ትኩረት በሁለቱም ቋንቋ አቀላጥፎ ማስተማር የሚችሉ መምህራን እየመደቡልን ምዕመናን ምንም ሳይቸገሩ በሁለቱም ቋንቋ የቤተክርስቲያንን ሚስጥር እንዲያውቁ እያስቻለ ስለሆነ ስብከተ ወንጌሉ በዚህ የሚያደርገው አገልግሎት ደግሞ ሰንበት ቤቱ በጣም ደስተኛ ስለሆነ ሁሉንም ስራዎች አብሮ በመደገፍ እየሰራ ያለ ሰንበት ቤት ነው። ይህን አገልግሎቱን አጠናክሮ የሚቀጥልና የሚያስቀጥል ይሆናል። ወጣቶችን በማሳደግ፣ ህጻናትን በማሳደግ፣ ታዳጊዎችን በማሰልጠን ሰንበት ቤቱ የራሱን ጉልህ አስተዋጽኦ ይወጣል። በተለይም ቅድም እንደተናገርኩት ስብከተ ወንጌሉን በቀጥተኛ በመደገፍ ሰበካ ጉባኤ ሲጠራው አቤት ሲል ከወዴት በማለት ከወጣቶች የሚፈለገውን ከህፃናት የሚፈለገውን ሁሉንም አስተዋጽኦ ለቤተ ክርስቲያናችን የምናበረክትና የምናወጣ መሆናችንን በዚህ አጋጣሚ ለመግለጽ እሞክራለሁ። ይህን ሚዲያ ለምትከታተሉ በሙሉ የስብከተ ወንጌሉን ዩቲዩብ like፣ share፣ subscribe በማድረግ አባል እንድትሆኑ በመጋበዝ ለተደረገልን ጥሪና አክብሮት ሁሉ እያመሰገንኩኝ እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ።